ሰላም ጤና ስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። ከመረጃዎቹ ጋር አብራችሁኝ እንድትቆዩ እየጋበዝኩኝ በቅድሚያም ዋና ዋናዎቹን አስተዋውቃችኋለሁ። የተባበሩት አረብ ኤምሬትስ የህዳሴ ግድቡን ድርድር በአደራዳሪነት ልትጀምር መሆኑ ተሰምቷል። ቀዳሚ መረጃችን ነው። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ሰለሞን ሹምዬንና ጋዜጠኛ መዓዛ መሐመድን በ10,000 ብር ዋስትና ከእስር እንዲለቀቁ ቢወስንም ከእስር እስካሁን እንዳልተለቀቁ ተገልጿል። በማስከተል ወደ እናንተ የምናደርሰው መረጃ ነው። ሩሲያ በ61 የአሜሪካ ባለስልጣናት ላይ ማዕቀብ ጥላለች። የዓለም ባንክ በኢትዮጵያ የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍም አድርገዋል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከነገ ሰኔ 1 ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያም አድርጓል። ሌሎችም መረጃዎች ይኖሩናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤምሬትስ አደራዳሪነት በህዳሴ ግድቡ ውዝግብ ዙሪያ አዲስ ውይይት ለመጀመር የቴክኒክና የባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ተሰምቷል። የተባበሩት አረብ ኤምሬትስ ለዚህ ተልእኮ የአፍሪካ ጉዳይ ሚኒስትሯን የ32 ዓመቱን ሼክ ሻክቡት ቢን ኒሃምን መመደቧም ታውቋል። የተባበሩት አረብ ኤምሬትስ ሶስት ሀገራት ኢትዮጵያ ሶስተኛውን የውሃ ሙሌት ከማከናወኗ በፊት መግባባት ላይ እንዲደረስ ፍላጎት አላት። ሱዳን የተባበሩት አረብ ኤምሬትስን አደራዳሪነት በደስታ ተቀብለዋለች። የተባበሩት አረብ ኤምሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይ ውሃን ለእርሻ ስራ መጠቀምን የሚደግፍ አቋም አላት። የተባበሩት አረብ ኤምሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀመር ይሁን ገለልተኛ እስካሁን የጠራ መረጃ የለም። በጉዳዩ ላይ አስተያየት የሰጡት የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለማድረግ ዝግጁ ስለመሆናቸው ለተነሳላቸው ጥያቄ ምላሽ ለመስጠት አልፈቀዱም። የተባበሩት አረብ ኤምሬትስ ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸውን መግለጽ ያልፈለጉና በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ተናግረዋል። የፖለቲካ አስተዳደሩ በርካታ ጫናዎች ውስጥ መሆኑን ጠቁመው በተለይም በኢኮኖሚ ጉዳይ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬትስ መሪ መሐመድ ቢን ዛይድ ጋር ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ግምታቸውን መናገራቸውን ዋዜማ ሬዲዮ ዘግቧል። ሮሃ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት መዓዛ መሐመድ እንዲሁም ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ሰለሞን ሹምዬ በ10,000 ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ፈቅዶላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬ እንዲሁም መዓዛ መሐመድ እያንዳንዳቸው የ10,000 ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ እያደረገ የሚገኘውን ምርመራ ተጨማሪ 6 ቀናትን ፈቅዷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው ዛሬ ማክሰኞ ግንቦት 30 ነው። ይሁን እንጂ ፍርድ ቤቱ በዋስ ከእስር እንዲፈቱ የወሰነላቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድና ጋዜጠኛ ሰለሞን ሹምዬ ከእስር አልተለቀቁም። ዛሬ ግንቦት 30 ቀን 2014 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት ሶስቱ ጋዜጠኞች በ10,000 ብር ዋስ እንዲለቀቁ ቢወሰንም ነገር ግን መርማሪ ፖሊስ ይግባኝ ለማለት ለ8 ሰዓት ቀጠሮ የነበረ ቢሆንም ችሎቱን የሚመሩት ዳኛ ባለመኖራቸው ለነገ ሰኔ 1 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተቀጥሮ ወደ ታሰሩበት ጣቢያ እንዲመለሱ ተደርጓል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከነገ ሰኔ 1 2014 ዓ.ም ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ አድርጓል። ቢሮው ዝቅተኛውን የታሪፍ ማሻሻያ 50 ሳንቲም ማድረጉን የኦፕሬሽን ዘርፍ ምክትል ቢሮ ኃላፊ አቶ ይርጋለም ብርሃኔ ተናግረዋል።
ዝቅተኛው ኪሎ ሜትር 2.5 ረጅሙ ደግሞ 30 ኪሎ ሜትር መሆኑን ያነሱት ምክትል ኃላፊው በዚህም በሚኒባስ ኮድ 1 እና ኮድ 3 2.50 የነበረው አሁን 3 ብር እንዲሆን እንዲሁም 30 ብር የነበረው ደግሞ 33.50 ሳንቲም መሆኑን እንዲሁም በሚኒባስ ሃይገርና ቅጥቅጥ ደግሞ ከ1 እስከ 2 ብር ጭማሪ ተደርጓል ብለዋል። አዲሱ የዋጋ ጭማሪ ከነዳጅ ዋጋ ጭማሪ ጋር ብቻ የተያያዘ መሆኑንም አንስተዋል። አሊያንስ አውቶቡሶች ከሚኒባስ ጋር የተገናኙ በመሆናቸው ጭማሪውን እንደሚመለከታቸውና አንበሳና ሸገር አውቶቡሶች ግን በመንግስት ድጎማ ስር በመሆናቸው ማሻሻያ እንዳልተደረገባቸው ተገልጿል። የኢትዮጵያ ሀገር በቀል እውቀት ዩኒቨርሲቲ በሚል ስያሜ የተቋቋመ ህጋዊ ተቋም የለም ሲል የኢፌዴሪ ትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ እንዳስታወቀው ማንኛውም የከፍተኛ ትምህርት ተቋም መቋቋም የሚችለው በአዋጅ ቁጥር 1152/2011 እንዲሁም በሚኒስትሮች ምክር ቤት ደንብ ቁጥር 515/2014 መሰረት ከፌዴራል ትምህርትና ስልጠና ባለስልጣን ፈቃድ ሲያገኝ ብቻ ነው ብሏል። ይሁን እንጂ የኢትዮጵያ ሀገር በቀል እውቀት ዩኒቨርሲቲ በሚል መጠሪያ ስያሜ ግንቦት 29 ቀን 2014 ዓ.ም እንደተቋቋመ የሚገልጽ መልእክት በማህበራዊ ድረገጽ እየተዋቀረ እንደሚገኝ የጠቆመው ባለስልጣኑ የኢትዮጵያ ሀገር በቀል እውቀት ዩኒቨርሲቲ በማለት ራሱን እያስተዋወቀ የሚገኘው ይህ ተቋም ከባለስልጣኑ ምንም አይነት ፈቃድ ያልተሰጠው መሆኑ ታውቆ ማንኛውም የህብረተሰብ ክፍል አስፈላጊውን ጥንቃቄ እንዲያደርግ በጥብቅ አሳስበዋል። ባለስልጣኑ አክሎም በቀጣይ አስፈላጊውን ማጣራት በማድረግ ህጋዊ የማስተካከያ እርምጃ የሚወስድ መሆኑንም አስታውቋል። የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማዳረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር አስታውቋል። በተጨማሪም ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢ ለማድረግ፣ የሆስፒታል የጽኑ ህሙማን ክፍል መሳሪያዎችን ለማሟላት፣ በኮቪድ-19 እና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የማህበረሰብ ጤና ባለሙያዎችን ለማሰልጠን ይውላልም ተብሏል። ወቅታዊው የገንዘብ ድጋፍ በጫና ውስጥ ላለው የኢትዮጵያ የጤና ስርዓት አጋዥ ከመሆኑም በተጨማሪ በአሁኑ ወቅት ከ30% በታች ያለውን የኮቪድ-19 የክትባት ሽፋን ለማሳደግና በመላ ሀገሪቱ የክትባት ስራዎችን በማስፋፋት የበሽታውን ስርጭትና ተጽዕኖ ለመቀነስ እንደሚረዳ በኢትዮጵያ የዓለም ባንክ ዳይሬክተር ኦስማን ዲዮን መናገራቸውን ከገንዘብ ሚኒስቴር ያገኘነው መረጃ አመልክቷል። ሩሲያ በ61 የአሜሪካ ባለስልጣናት ላይ ማዕቀብ ጥላለች። የሩሲያ የውጭ ጉዳይ ሚኒስትር በትናንትናው ዕለት በወጣው መግለጫ በ61 የአሜሪካ ባለስልጣናት ላይ ማዕቀብ መጣሉን አስታውቋል። ማዕቀብ ከጣለችባቸው ሰዎች ውስጥ የአሜሪካ ግምጃ ቤት ኃላፊ ጃኔት የለን የሚገኙበት ሲሆን ማዕቀቡ የተጣለባቸው ግለሰቦች ወደ ሩሲያ እንዳይገቡም ተከልክለዋል። ሩሲያ ከዚህ ቀደም የአሜሪካ ፕሬዝዳንት ጆ ባይደንን ጨምሮ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና ሌሎች የአሜሪካ ባለስልጣናት ላይ ማዕቀብ መጣሏም የሚታወስ ነው። ለሰዓቱ ለእናንተ ልናደርስ የወደድናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ሰላም ቆዩ።